ሰላም ጤና ይስጥልኝ። እንዴት ናችሁ? ናርዶስ ነኝ ከ Positive Parenting። ለዚህ ማለት ለእኔ ቪዲዮ አዲስ የሆናችሁ ሰዎች የምሰራው በወላጆችና በልጆች አዎንታዊ ግንኙነት ስራ ነው። ለዛሬ ይዤ የቀረብኩት ርዕስ ምንድን ነው? ከዛ በፊት ቻናሌን subscribe ያላደረጋችሁ ሰዎች ቻናሌን subscribe እንድታደርጉ በአክብሮት ጋብዛለሁ። አስተያየታችሁንም እንድትሰጡኝ comment እንድተውልኝ እንዲሁ በአክብሮት እጋብዛለሁ። ለዛሬ ይዤ የቀረብኩት ርዕስ የልጆች social skill ከ academic skill የበለጠ more አስፈላጊ ነው የሚለውን ነው። ያው እኛ ሀገር በአብዛኛው ትምህርት ላይ እንድናተኩር ነው ወላጆቻችን ሲገፋፉን የነበረው። ግን ይሄ social skill ወይም ደግሞ ማህበራዊ ክህሎት የሚባለው ነገር ከትምህርት የበለጠ ጠቃሚ ነው። ትምህርት ጠቃሚ ነው፣ ግን ከትምህርት የበለጠ ደግሞ ማህበራዊ skill ጠቃሚ ነው። ስለዚህ ልጆቻችን ይሄን ጠቃሚ የሆነ ክህሎት እንዴት ያዳብራሉ ወይም ደግሞ ሊያዳብሩበት የሚችሉት መንገዶች እነሱን አምስት ነጥቦች ይዤ መጥቻለሁ ለዛሬ። ብዙ ነጥቦች ይኖራሉ ወይም ብዙ መንገዶች ይኖራሉ። እኔ አምስት ዋና ዋና የሚባሉ መንገዶችን ነው ይዤ የመጣሁት። አንደኛ፣ ልጆቻችን ከሌሎች ልጆች ጋር እንዴት ይጫወታሉ? ሲጫወቱ እኛ supervise ማድረግ አለብን። ያው እና ምን አይነት አጨዋወት ነው የሚጫወቱት? Share ያደርጋሉ፣ negotiate ያደርጋሉ፣ ተራ ይጠብቃሉ፣ ሌሎችም። ስለዚህ share የማያደርጉ ልጆች ከሆኑ share እንዲያደርጉ ማለማመድ፣ ተራ የማይጠብቁ ልጆች ከሆኑ ተራ እንዲጠብቁ ማለማመድ፣ negotiate እንዲያደርጉ ማድረግ፣ እነዚህን ነገሮች ሲያደርጉ social skill ኣቸው ያድጋል። ስለዚህ ይሄ አንዱ social skill የማሳደጊያ መንገድ ልጆች ከሌሎች ልጆች ጋር በመጫወት share እንዲያደርጉ፣ negotiate እንዲያደርጉ በማድረግ ማለት ነው። ከእህትና ከወንድም ጋር ሊሆን ይችላል፣ ሌሎችም ቦታዎች። አንዱ መንገድ ይሄ ነው። ሁለተኛው መንገድ problem solve እንዴት ነው የሚያደርጉት? ብዙ ጊዜ እኛ እንደ ወላጅ እኛ ነን problem solve የምናደርገው። እህትና ወንድም ሲጣላ መታኝ፣ ተው፣ ይቅርታ ጠይቀው፣ መጫወቻውን መልስለት የመሳሰሉት። ግን እራሳቸው መታኝ ሲል ስለዚህ ምን ይደረግ፣ ይቅርታ ይጠይቀኝን ከሱ እንዲመጣ ልምታው ካለ እኛ ማስተካከል no ሲመታ አይመታም እኮ እንደሚያደርገው ይቅርታ ይጠይቃል። በ next ትክክለኛውን problem solving ያመጣል ማለት ነው። እሱ መጫወታ ቀማኝ ካለ okay ቀማክ፣ አንተ ተራህን ጨርሰህ ነበር በዚህ መጫወቻ መጫወት እሱ የእሱ ተራ ነው አይደለም። Okay ካልሆነ ይመልስልህ። አንተ ተጫውተህ ስትጨርስ ይወስዳል። እነሱ እንዲያመጡ solution ኑን ብቻ ማድረግ problem solving skill ኣቸው ማዳበር social skill ነው። Problem solving skill problem ማለት ችግር መፍታት ብቻ ሳይሆን ብዙ ነገር ያስተምራቸዋል። Problem solve ሲያደርጉ ያው ጥፋት ተሰርቶ ሊሆን ይችላል አይደል? Mistake አለ። ከ mistake መስተካከል እንደሚችል mistake ጥፋት ይጠፋል። ከጥፋት ግን መማር እንደምንችልና እንደምንነሳ፣ እንወድቃለን፣ መውደቅ አለ፣ ድጋሚ try አድርገን እንደምንነሳ፣ መውደቅ መነሳት፣ ስህተት ራሱ ትምህርት እንደሆነ ከስህተት እንደምንማርና ድጋሚ የኛ ነገር እንደማይደገም እንደዚህ ነገሮች ስለሚያስተምራቸው በጣም ጥሩ skill ነው ማለት ነው። ሶስተኛው ስሜትን ማንበብ፣ የሰዎችን ስሜት emotion ን recognize ማድረግና label ማድረግ፣ ስሜቱን ስም መስጠት። ለምሳሌ ደስተኝነትን እንዲያውቅ wow ለልጃችን ለምሳሌ ቅድም ጎል ስታገባ በጣም ደስ ብሎ ነበር፣ እንደዛ አየሁክ፣ ወንድምክ አዝኗል። እነሱም ሰዎችን አይተው ከሰዎች ፊት ላይ ስሜትን ማንበብና ስሜቱ ምን እንደሆነ መግለጽ የሚችሉ ልጆች እንዲሆኑ ትልቅ social skill ነው ይሄ። በአብዛኛው ግን ይሄ screen time ላይ ብዙ የሚያሳልፉ screen time ኣቸው ከፍተኛ የሆነ excessive screen use ያላቸው ልጆች የሰዎችን ስሜት ማንበብ አይችሉም። ይሄ ደግሞ ትልቅ ነገር ነው የሚያጡ social skill። ስለዚህ እንደዚህ የምናደርግ ወላጆች screen time ኡን መቀነስ መቻል አለብን ማለት ነው። አንዱ social skill የምናዳብርበት መንገድ ይሄ ነው። ስሜቶችን የሚያነቡ ልጆች እንዲሆኑ እኛ እያልን እንዲማሩ ማድረግ። አራተኛው ረዳት እንዲሆኑ ማድረግ ነው። ቤት ውስጥ ስራ እንዲሰሩ፣ ግሮሰሪ እንዲያስቀምጡ ከልጅነት እንደገና laundry እንዲያወጡ እንዲያስገቡ፣ ሌሎችንም ነገሮች እንዲረዱ፣ እርዱ ተብለው ብቻ ሳይሆን ደግሞ እርዳታ የሚያስፈልግ የመሰላቸውን ነገር እቤትም ሆነ ውጭ የሚረዳ ሰው ሲያዩ ሲመስላቸው እርዳታ ያስፈልገው ልረዳህ እችላለሁ፣ ላግዝህ የሚሉ ሰዎች እንዲሆኑ ማድረግ፣ ይሄ ትልቅ social skill ነው። ይሄ አምስተኛውና የመጨረሻው ይዤ የመጣሁት ነጥብ ራስን የሚገዛ ልጅ፣ ራስን መግዛት፣ ስሜትን የሚቆጣጠሩ ልጆች እንዲሆኑ። ይሄ ስሜትን የሚቆጣጠረው የጭንቅላታችን ክፍል እስከ early adulthood ድረስ በአግባቡ matured አይሆንም። በተለይ teenager ላይ ብዙ የማይሆኑ ውሳኔዎች የሚወሰንበት ኤጅ ነው። ምክንያቱም ይሄ የጭንቅላታችን ክፍል አድጎ ያልጨረሰ ስለሆነ ማለት ነው። ግን በደንብ የምናሳድገው ጥሩ አይነት እንትን የምንሰጠው base የምንሰጠው early childhood ላይ ስራ ስንሰራ ነው። ስለዚህ ልጆቻችን ልጅ እያሉ በአግባቡ በጨዋታ በቀላል ነገሮች ስሜታቸውን መግዛት የሚችሉ ሰዎች እንዲሆኑ ማድረግ። ለምሳሌ ይሄ stop and go አይነት ጨዋታ፣ go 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 stop፣ ድንገት የሚቆሙ፣ ዳንስ እየተደረገ dance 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 freeze፣ እነዚህን የመሳሰሉ ጨዋታዎች ራስን መግዛትን ያስተምራቸዋል። ሌላ ለምሳሌ pretend በማድረግ pretend game ኦች፣ ለምሳሌ ድራማ አይነት ነገር፣ ሌላ ሰው ንጉስ ሆነ እስቲ ስራ ብለነው ልጆቻችን እንደ ንጉስ ራሱን ረስቶ ንጉስ ገጸ ባህሪ ውስጥ ይገባል፣ የራሱን ስሜት። ስለዚህ ራስን መግዛት፣ ምስኪን ሰው ሁን፣ በሌላ ሰዎች ጫማ ውስጥ የመሆን፣ የሌሎች ስሜቶችን የመረዳት ነገርን እንዲያዳብሩ። ስለዚህ ይሄ በቀላሉ በማስተማር፣ በመጫወት፣ በድራማ ማለት ነው ልጆቻችንን ትልቅ skill ልናስተምራቸው እንችላለን። እንግዲህ summarize ለማድረግ ያህል አምስት ነጥቦች ነበሩ። አንደኛ ከሌሎች ልጆች ጋር እንዴት እንደሚጫወቱ ማየትና እነዚህ negotiation፣ turn እንዲጠብቁ፣ share ማድረግን እንዲያደርጉ ማድረግ። ሁለተኛው problem solve እንዲያደርጉ፣ ማንኛውም ችግር ሲመጣ እንዲሆንን ሲሉ እሺ ምን እናድርግ ራሳቸው solution እንዲያመጡ መጠየቅ። ሶስተኛው የሰዎችን ስሜት የሚያነቡ፣ recognize የሚያደርጉና ስሜቱን የሚናገሩ፣ ደስተኛ ነው፣ ተናዷል፣ ተቆጥቷል እንዲያውቁ ትልቅ skill ነው። አራተኛው ረዳት የሚሆኑ፣ መርዳት፣ እርዱ ብቻ ሳይሆን ተብሎ የሚረዱ ደግሞ እርዳታ የሚያስፈልግ የመሰላቸው ቦታ ሁሉ ልረዳ እችላለሁ የሚሉ ልጆች እንዲሆኑ ማድረግ ሌላ skill ነው። ሌላ ራሳቸውን መግዛት የሚችሉ ሰዎች እንዲሆኑ መርዳት። በዚህ መልኩ social skill ኣቸውን ማሳደግ እንችላለን። ለዛሬ ይዤ የቀረብኩት ይህን ነበረ። በድጋሚ ቻናሌን subscribe ያላደረጋችሁ ሰዎች subscribe እንድታደርጉ ጋብዛለሁ። Comment ም እንድታደርጉኝ በአክብሮት ጠይቃለሁ። ሌላ ከወደዳችሁት ደግሞ ቪዲዮውን like እና ለወዳጅ ለዘመዶቻችሁ share እንድታደርጉ እንዲሁ በአክብሮት ጋብዛለሁ። እንግዲህ በቀጣይ ቪዲዮ ሌላ ጊዜ እስክንገናኝ ሰላም ሁኑ።